ይህን እንኳን
አታውቀውም ይህን መዝሙር ሶፊዬ?
አልሰማሁም። እኔ አላውቀውም። እኔ ሐዋዝንም እኮ አላውቀውም።
አይ ታውቀዋለህ።
አላውቀውም።
ሐዋዝን ላወራው ፈልጋለሁ ብለህ አይደል የጀመርከው? ሄዷል አሉ ብለህ እኮ ቅድም ጀመርክና ወሬውን ላናግረው ፈልጋለሁ።
እኮ እዚህ social media ላይ ሲመላለስ
ታዲያ ምን ያደርግ?
Social media ላይ
ለምን ታናግረዋለህ? የማታውቀውን ሰውዬ ለምን ታናግረዋለህ? ሶፊዬ፣ እኔ እያለሁ ስንት የምታውቃቸው ሰዎች አሉ አይደል?
አይደለም የማታውቀውን ሳይሆን ሀሳቡን እኮ ነው።
ዙሪያን የምታናግራቸው።
ሀሳቡን እኮ ነው። ሀሳቡ
እኮ ሌሎችም እኮ አሉ። ታዲያ ሶፊዬ፣ ቤተ እምነት የቀየሩ ብዙ ሰዎች አሉ።
አንደኛ ነገር የተናገረው ነገር የተናገረው ነገር ማርያም ናፈቀችኝ ነው ያለው።
ሐዋዝ ጋር ምን አስኬደህ? ሰምተኸዋል?
እንዴ ታዲያ?
ታዲያ ብትናፍቀውስ ምን አስከፋህ? አንተን ብትናፍቀው ያስከፋል?
እንደ
የማርያም መናፈቅ የኢየሱስ እናት የኢየሱስ እናት ብትናፍቅ
ይኸውልህ
ሰላም ብዬ በጣም ይቅርታ።
ያስከፋል?
አይደለም፣ ወንጌል አማኞች እኮ
ሮሃማን ቁጭ አርጋሃታል። ሶፊዬ እስቲ አዳምጣት በእናትህ። እኔ በጣም እየከበደኝ ነው።
ማርያምን ቆይ ልንገርህ፣ የኢትዮጵያ ወንጌል አማኞች ማርያምን የማያውቁ ነው እንደሚመስላችሁ?
ሰው በጣም ብዙ ሰው አስቀምጣል። አይ የማያውቁና የማይወዱ ይለያያል። የማያውቁ አላለም፣ የማይወዱ ናቸው።
ጠላም ካለ ይኸውልህ አስረግጬ የምነግርህ ሉቃስ መጽሐፍ ላይ የተባለው ከሴቶች ሁሉ የተለየች ትውልድ ሁሉ ብፅዕት የሚላት እየሰማ ነው። ይሄንን የማይቀበል ወንጌል አማኝ ነኝ የሚል ካለ ውሸቱን ነው፣ አይደለም። ወንጌል አማኞች ድንግል ማርያምን እንወዳታለን።
ስለዚህ ማርያም ናፈቀች። ታዲያ አንተ አትናፍቅህም? ማርያም አትናፍቅህም? ሶፊዬ አትናፍቅህም? ኢየሱስን ያቺ በሆዷ ውስጥ የያዘችው ሆዷ ውስጥ የያዘችው።
የመጀመሪያዋ ጴንጤ እኮ ናት። የመጀመሪያው ጴንጤ
አይ እሱን ተወውና እሱን ተወው ሶፊዬ፣ ሃይማኖት አትስጣትና እንደው ራሷን ማርያምን እናስባት። በጣም ትልቅ ክብር ያላት ናት።
የመጀመሪያው ወንጌልን ስለሱ የመሰከረች የዮሐንስ ወንጌል ላይ ብትመለከት ቃና ዘገሊላ ላይ እሱ የሚላችሁን ስሙ ያለች፣ ሰዎች ሁሉ ወደ ኢየሱስ አይናቸውን የኢየሱስ እናት የኢየሱስ እናት ሲሏት ወደ እሱ ተመልከቱ ያለች እሷ ነች።
በነገራችን ላይ ሶፊዬ ሶፊዬ
እኔ ምን ላድርግ?
ሶፊዬ እኔ እኮ አሁን እኔን አንተ ወደምትፈልገው ለምን ወደዛ ወደዛ ትሄዳለህ ትልኸኛለህ። አንተ በራስህ መንገድ ታወራለህ። ምናልባት ማርያም በነበረችበት ዘመን ሃይማኖት ነበር ብዬ ብጠይቅህ ትመልስልኛለህ? እንደዚህ የሚባል ፕሮቴስታንቲዝም ምናምን የሚባል ሃይማኖት 16th or 17 century ላይ የመጣን ሃይማኖት ኢየሱስ ክርስቶስ በነበረበት ዘመን ላይ ወስደህ ስትጭነው ስላሳከ ብዬ ነው።
ወንጌል ወንጌል አማኝ እኮ ነው ያልኩህ። ወንጌል አማኝ ድሮም ነበረ እኮ።
አይ ጴንጤ ነበረች፣ የመጀመሪያው ጴንጤ ነበረች ነው ያልኩህ ሶፊዬ።
እኮ ያው ወንጌል አማኝ ለአንተ እንዲመች ነው፣ ለአንተ እንዲመች ነው እንጂ ወንጌል
ተው record የሚያደርግ ሰው ስላለ አይ አልነበረችም። መጀመሪያ አልነበረችም፣ ጴንጤ አልነበረችም። ከዛ ሲቀጥል የተነሳህበት point ላይ እንድመጣልህ ነው። ማርያም ናፈቀች ብሎ ነው ሐዋዝ ሄደው አሉ ላልከው አንተን ማርያም ናፍቃህ አታውቅም ወይ ብዬ ጠየቅኩህ። አትናፍቅህም? ኢየሱስ ክርስቶስን በሆዷ ውስጥ የያዘችው ስቃሁን ሁሉ እንደዚህ እንደኔና እንዳንተ ኢየሱስ ኢየሱስ እያለች አደባባይ ላይ አይደለም የምትፎክረው፣ አጠገቡ ቆማ መሰቀሉን መገረፉን ያየችው ማርያም አትናፍቅህም? የወለደችልህ ንጉሴ የምትለውን ኢየሱስን የወለደችልህ አትናፍቅህም?
በምን ለመናፈቅ እኮ መተዋወቅ አለብህ እኮ።
ኢየሱስ አይናፍቅህም?
ኢየሱስማ ጌታዬ ነው፣ ወዳጄ ነው፣ አምላኬ ነው።
የት ትተዋወቅ መተዋወቅ ላልከው ብዬ ነው። በአካል ተዋውቀህ ሆኖ እሱን የናፈቀህ ወይስ በምንድን ነው የናፈቀህ?
እሱማ ገዢ ነው እኮ መቼም እሱ እኮ ይመጣል።
እሷ ደግሞ የገዢው እናት ናት አይደል? የገዢው እናት ናት።
ምንናፍቀው ጌታ ነው እኮ እንዲመጣ እናፍቃለን እኮ።
የገዢው እናት ናት። እሷ ደግሞ አይደለ ምንድን ነው ከስጋው ጾመኛ ነኝ ከመረቁ አድርጉልኝ አይነት ወሬ ባታወራ ሶፊዬ። እሷ ደግሞ የገዢው እናት የኢየሱስ እናት። ይኸውልህ አንድ እውነት እወቅ ሶፊዬ፣ በዚህ ምድር ላይ ኢየሱስ ክርስቶስ ሲኖር እናቴ ብሎ የጠራት ብቸኛ ሴት ማርያም ናት፣ እንዳትረሳ። እሱም እናቴ ልጄ ብላ የጠራችው ብቸኛ ሰው ኢየሱስ ክርስቶስን ነው። እናቴ ብሎ ብቸኛው እንግዲህ ኢየሱስ ክርስቶስ ብለህ በጣም አንተ እንዲህ ደረትህን ነፍተህ የምታወራበት አምላካችን እንዲህ በጣም በቃ ከሱ ውጭ ምናምን ብለህ የምታወራው አምላክ ብቸኛው እናቴ ብሎ የጠራትን ሴት ምንድን ነው ናፍቃታለሁ ለማለት እንደዚህ እንዲሁ ምላስን ስርስር ያደረገው ያስጨነቀህ ያስፈራህስ ምንድን
የት ነው ትናፍቀኛለች የምለው? ምን ብዬ ነው የምናፍቅ? ብናፍቃትም እንዴት ላድርግሽ ንገረኝ።
አሁን በዚህ tone ራሱ የምታዋራት ናት የኢየሱስ እናት። አሁን አንተ በምታወራው tone የምትወራ ናት።
አይደለም አልተረዳኸኝም። ብትናፍቀኝ ምን ማድረግ እችላለሁ?
ብትናፍቀኝ በነገራችን ላይ ክብሯ ሁሉ የሚያስደነግጥ ነው የሚመስለኝ። እሱን ደግሞ ያየሁት ኤልሳቤጥ ጋር ነው። አጠገቧ ስትቆም እንደው ኢየሱስ እንደው በሌላ መልኩ interpret ብታደርገው
እኮ በህይወት ብትኖር ነው። አሁን እኮ አብራን ብትኖር በምድር ከኛ ጋር ብትኖር እውነት ነው።
እመነኝ፣ ሞታ ራሱ ከኛ ከሕያዋኖቹ ትሻላለች ማርያም። የኢየሱስ እናት ናት።
ታምናለህ አንተ?
አትርሳ እሱን።
ታምናለህ?
በደንብ አምናለሁ። በደንብ የኢየሱስ እናት ስለሆነች አምናለሁ።
ሞታለች ብለህ ነው የምታምነው?
ኢየሱስን ስለማምነው የኢየሱስ ሶፊዬ እያዳመጥከኝ፣ የኢየሱስ እናት ስለሆነች በደንብ አምናለሁ።
ሞታለች ብለህ ነው
አይደለም በእሷ ላይ በእኛ ላይ ለእኛ ሊሞት የመጣ ለእኛ ለኃጢአተኞች ሊሞት የመጣ ኃጢአት ምን እንደሆነ አታውቅም የተባለላትን ማርያም ለዚያውም እናቱን የሚጥል ጌታ አለ ብዬ አላምንም።
የቱ ጋ ነው?
አንተ ድኛለሁ ጸድቄያለሁ እያልክ አይደል እንዴ?
እሺ እንዲህ ልንገርህ፣ ቆይ እሺ ቆይ ልንገርህ።
ጸድቄያለሁ እያልከኝ አይደል እንዴ አንተ?
እሺ ልክ ነህ። እኔ ቆይ ላይ መጽሐፍ ቅዱስ ሲናገር የጴጥሮስ መጽሐፍ የሚናገር እንደ እግዚአብሔር ቃል ይናገር ይላል። ኃጢአት አያውቃትም የሚለውን ቦታ እስቲ አሳየኝ። የቱ ጋ ነው? እንግዲህ መጽሐፍ እንደሚናገር የሰው ልጅ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። የሰው ልጅ ሁሉ።
አዎ።
አንተ ደግሞ ማርያምን ኃጢአት አያውቃትም ብለሃል
በትክክል። አሁን እዚህ ጋር ማስረጃ ላወጣልህ አልችልም፣ እንትን ስላልሆንኩኝ ሶፊዬ፣ ለዚህ ዝግጅት አድርጌ ስላልመጣሁ አሁን ቃሉን ላወጣልህ አልችልም።
እኮ የቱ ጋር በምን
ምንም የሚያሳፍሬ ነገር ስላልሆነ ለዚህ ውይይት አይደለም የመጣሁት። ለዚህ ውይይት በመጣ ኖሮ በደንብ ጠይቄ አንተን ለማስተማር በደንብ ግን አውቃለሁ እንዳለ አሁን
ውይይትም አይደለም። በምን ማስረጃ ነው ታዲያ? ስትናገር እኮ ማስረጃ የሚያስፈልገዋል እኮ።
ጥቅስ ሸምድጄ መምጣት የለብኝማ ሶፊዬ። ለመዳን እኮ ጥቅስ ሸምዳጅ መሆን አይደለም መስፈርቱ እንዴ። መጽሐፍ ቅዱስ ጥቅስ ሸምድዶ በመምጣት ነው እንዴ መዳን ለአንተ መገለጫው?
አይደለም። መጽሐፍ እሺ
ጥቅሱን አላውቀውም ቦታው ነው currently። በእናትህ ከታች ያለውን ስም አንብበው ሶፊዬ።
ድንግል ማርያም የሰው
ልብህን ብርት የሚያደርግ ስም እየተጻፈልህ ነው። አንብበው ግድ የለም የኔ ወንድም፣ እኔ ወድህ የለ እወድሃለሁ እኮ።
ማርያም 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 ደስ ይለኛል። ምን ችግር አለ?
አዎ አያምርም? ለዛ ነው የምወድህ አንተን።
በጣም ነው የሚያምረው።
ይኸውልህ በጣም የምወድህ ለዚህ ነው ሶፊዬ። ለምን እንደምወድህ ታውቃለህ? እግዚአብሔርን wise ነህ አንተ። በጣም በጣም ብልህ ሰው ነህ። እናቱን ትወዳለህ፣ ሌሎቹን ታስጠቁራቸዋለህ እንጂ
አይ ያልገባ እኔ ሲጀመር ይኸውልህ ወንድሙን የሚጠላ ነፍሰ ገዳይ ነው።
በጣም ነው የምትወደው።
ሰው ልጠላ አልተጠራውም። እኔ እንኳን በድንግልና ኢየሱስ ክርስቶስን የወለደች ቀርቶ ትውልድ ሁሉ ብፅዕት ይላታል ተብሏል። ከሴቶች የተለየች ነች። ይሄንን እቀበላለሁ፣ አምናለሁ። ስለዚህ ግን አንተ ኃጢአት አያውቃትም ነበር ስላልክ የሰው ልጆች ሁሉ ኃጢአትን ሰርተው ነበረ ብሎ መጽሐፍ ቅዱስ ይናገራል እና ከእሱ ጋር አይጋጭብህም ወይ ነው ወይስ ደግሞ ቆይ ከሴቶች የተለየች ነች?
ከሴቶች የተለየች ነች ብሏታል አላልከኝም? እንደ አንተ ራሱ አሁን ሶፊዬ ከሴቶች የተለየች እንደሆነች ተነግሮላታል እያልከኝ አይደል እንዴ?
እውነት ነው፣ እውነት ነው።
ከሴቶች የተለየች የሰው ልጆች ኃጢአት ሰርቷል ሲባል እሷን እኮ ለያት አይደል? ከሴቶች የተለየች ነች። ያው ከራስ አንደበት ልነሳ ብዬ ነው። ከራስ አንደበት ልነሳ ብዬ ነው።
ከሰው ልጆች አይልም፣ ከሴቶች እኮ ነው
ከሴቶች ለያት እኮ አይደለ? ከሴቶች አይደል ትለያለሽ አላት እያልከኝ ነው እኮ።
እኮ ከሴቶች የተለየች ነች ነው የሚለው እንጂ ከሰው ልጆች የተለየች ከመላእክት ዝቅ ያለች ከሰው ልጆች ከፍ ያለች ናት።
በምንድን ነው የተለየችው? አይ በምንድን ነው የተለየችው? በምንድን ነው የተለየችው?
እንዴ የተለየችበትማ የተመረጠችበትማ አውድ አለው።
ምንድን ነው እሱን ንገረኛ። ምኗ ነው? ንጽህናው አይደለም አንደኛው ለመመረጫዋ?
እንዴ ሲጀመር እኮ የት ነው ያደገችው?
ሶፊዬ ወደ ገደለው ገባልኝ። ንጽህናው አይደለም ወይ አንደኛው መገለጫው?
እኮ ነገርኩህ እኮ። አሁን ለዚህ ምን መሰለህ፣ ለዚህ እቺ ሴት
ንጽሕት ይላታል መጽሐፍ ቅዱስ ላይ። ይኸውልህ ሶፊዬ፣ እኔ አሁን እዚህ ጋር ለዚህ ስላልመጣሁ ብያለሁ፣ ለዚህ purpose ስላልመጣሁ እንጂ ንጽሕት ይላታል መጽሐፍ ቅዱስ።
ኢየሱስ ክርስቶስ ቆይ ልንገርህ፣ ኢየሱስ ክርስቶስ ቆይ ቆይ ስማኛ፣ ኢየሱስ ክርስቶስ ለራሷ ለድንግል ማርያም ሞቶላታል አልሞተላትም?
በደንብ ሞቶላታል እንዴ!
በሱ ቆይ በሱ ሞት ነው።
ልጇም አምላኳም ነው እኮ እንደዛ ነው የምናምነው።
ቆይ ስማኛ፣ ቆያ በሱ ሞት ነው እሷ የዘላለም ሕይወት ያገኘችው ወይስ አይደለም?
ሶፊ ልጇም አምላኳም ብለን የምናስተምረው እኮ አልኩህ።
ቆይ አዳምጠኛ አዳምጠኛ፣ በእሷ ቆያ እኔን መልስልኝ።
ለእሷም ሞቶላታል ካልኩ አሁን እኮ ይሄኛው ቀጣዩ ጥያቄ እኮ አያስፈልግም ልልህ ነው።
በሱ ሞት ነው እሷ የዘላለም ሕይወት ያገኘችው ወይስ አይደለም? እንዳልከው ከሴቶች ሁሉ የተለየች ከሆነ
ፍጥረት ሁሉ በሱ ሞት ነው የዘላለም ሕይወት ያገኘው። ሶፊዬ ከዛ ጋር አይገናኝም። አሁን የጠየቅኩህ በምን መረጣት ያልኩህን ለምን እዛ ትወስደዋለህ?
ታዲያ ኃጢአት አያውቃትም ነበር አልከኝ እኮ።
ለምን በቀጥታ ትመልሰው?
ኃጢአት የማያውቃት ከሆነ ቆይ ያ ኃጢአት የማያውቃት ከሆነማ የኢየሱስ ክርስቶስ ሞት ለእሷ አያስፈልጋትም አይደለም?
በምንድን
ኪራ
እያዳመጥኩ ነው ሶፊዬ፣ ላዳምጥክ ብዬ ነው።
እኮ ታዲያ መልስልኛ። ታዲያ እሷ ኃጢአት የማያውቃት ከነበረች
ይኸውልህ የጠየቅኩህን ሳትመልስ ወደሚመችህ ስለሄድክ ብዬ ነው ሶፊዬ።
አይደለም ወደሚመቸኝ እኔ እናንተ እኮ just ጥያቄና መልስም እኮ አይደለም ያወራነው።
በምንድን ነው የመረጣት ስልህ እንኳን ሌላ አውድ አለው አልከኝና እሱን እየጠበቅኩ ይኸውልህ እሱን እየጠበቅኩ ወንድሜ ይኸውልህ እሱን እየጠበቅኩ ጠፋህብኝ።
እኛ እኮ dialogue እያወራን እኮ ነው።
በምንድን ነው የመረጣት ብዬ ሌላ አውድ አለው አልከኝ። ምንድን ነው እሱ አውድ ስልህ አልመልስም አልከኝና ወደ ሌላ ቦታ ሄድክብኝ።
እኮ እሱን እየነገርኩህ እኮ ነው፣ እያወራሁ እኮ ነው።
እኔ እኮ እየናፈከኝ እየጠበቅኩ ነው።
እሷ የተመረጠችበትማ ምክንያት ያደገችበት የሰማ ነው በድንግልና ቆያ ሰማኛ፣ በድንግልና ከዛ አሜን ብላ በመቀበሏ የእግዚአብሔር ሀሳብ ልንገርህ፣ የሉም አይደለም።
ምን ያደገችበት ምን? እሺ ሌሎች የሉም ድንግል የነበሩ ሴቶች በዛ ዘመን ሶፊ አልነበሩም? ደናግል ደናግላን
ይኸውልህ እኮ ስማ፣ የሉም አይደሉም። ይሄንን ልታገባ እጮኛ የያዘች ልታገባ የነበረ የራሷ አጀንዳ ትታ የእግዚአብሔርን አጀንዳ ተቀብላ ያስፈጸመች ጀግና ሴት ናት። በምድር ከዚህ በፊትም ያልተደረገ ድጋሚ የማይደረግ ወደፊትም የማይደረግ የእግዚአብሔር ድንቅና ተአምራት በእሷ ሕይወት ተፈጽሟል። ትላንትና ሙታን ተነስተዋል። ዛሬ ይነሳሉ፣ ነገ ሊነሱ ይችላሉ ሙታኖች። ድንግል የወለደች አንድ ነች ያለችው፣ እሷም ድንግል ማርያም ናት። ድጋሚ ድንግል አይወልድም። ከዛ በፊትም ወልዶ አያውቅም።
አሁንም አይወልድም።
ስለዚህ አንተ ታምናለህ፣ ቢያንስ ድንግል ሆና እንደወለደችው ታምናለህ አንተ አይደል ሶፊዬ?
እንዴት ወደ አንዲት ድንግል ኧረ ወደ አንዲት ድንግል አይ አይ፣ እንደዚህ የማያምን የለም።
ብዙዎቹ ስለማያምኑ የማያምኑ ስላሉ ብዬ ነው።
ይሄን ወንጌል አማኝ
አይ አለ ሶፊዬ። እኔ ትላንትና እንኳን ቁጭ ብዬ እያዳመጥኩ ነበር። አንድ ቤት ሲወያዩ በድንግልና መውለዷንም የማያምኑ እንደዚሁ የፕሮቴስታንት ቤተ እምነት አማኝ ነኝ የሚሉ ሰዎች ስለሰማሁ ነው።
ምንድን ነው እንዴ? ምን ማለት ነው?
እኔ ያው ማዳመጥ ነው ስራዬ ብዬ ከየለ ሶፊዬ፣
ታዲያ ከወንድ አይ No, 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 no፣ ይሄንማ
ቢያንስ ከአንተ ስለሰማው ደስ ብሎኛል።
አይደለም። ድንግል ወደ ድንግል ዘንድ ሄደ። ድንግሊቷ ማርያም ነበረች። ከእሷም ደግሞ ተወለደ። አለቀ።
ለምን እንደዛ እንዳልኩ ታውቃለህ ሶፊዬ? ትላንት እየሰማሁ ነበር አንድ ቤት live ላይ ድንግልም እንዳልነበረች የሚከራከሩ ወንድሞች ስላደመጥኩኝ አንተን የጠየቁት ለዛ ነው።
ጆዬ ያለ እኮ፣ ቆይ ጆዬ እኮ ወንጌል ሰባኪ ነው። ጆዬ።